በዚህ ውስጥ ያለው አንጀት የለውም በአብዛኛው። እኔ ስለ ወሎ እልቂት አልቅሻለሁ። ህፃናትን 79 ህፃናት ከፍተው አንጎላቸውን የሚያማምሩ ያሳዩ ቀን ከነ ሂጃባቸው ወድቀው ያየው ቀን ነው ያለቀሱት። ለምን አማራን የተማረን እንዳልነው እንደሌለው ልጆቹ እዚህ ሀገር አይታችኋል። ዶክተር ሲናገር ሰምታችሁ ታውቃላችሁ? ፕሮፌሰር ሲናገሩ ሰምታችሁ ታውቃላችሁ? ሃርቫርድ ዩኒቨርሲቲ እኮ የሚያስተምር አማራ አለ። ጆርጂያ ዩኒቨርሲቲ ውስጥ እኮ አማራዎች አሉ። Internist ኦች በዚህ በአሜሪካን ትላልቅ ሆስፒታሎች አማራዎች አሉ። አንዱም ወጥቶ ስለ አማራ ሕዝብ፣ ስላስተማረው ገበሬ፣ ስላስተማረው ሕዝብ፣ ስለ ራሱ አባት መገደል አልተናገረም። እኔ የሰፈሬ ዶክተር አለ፣ ወጣት ልጅ እዚህ የተማረ፣ ከሐዋሳ ዩኒቨርሲቲ ሰቅሎ የገባ፣ 3 ዓመት እዚያ ሲማር ዲቪ ደርሶት የመጣ ወንድሜ ማለት ነው። ባለፈው በድሮን እኛ ሰፈር ላይ ወንድሜ ቤት ላይ ሲጣል ከ24ቱ መካከል አንዱ የሞተ እሱ ነው። ዶክተር ለሰሚው ይባላል። የምታውቁት እዚህ ውስጥ አላቸው አይደል? ዶክተር ለሰሚው ተመርቋል። እንደውም ቆዳዋ ነጭ የሆነች ሚስት አግብቷል እያሉኝ ሂዶ ነበር። ቤት ሰርቶ ትልቅ ቤት ለአባቱ እያሉኝ ነው እኛ ሰፈር። እሱ አሁን ወንድሙ ተገሏል። ልዩ ኃይል የነበረ አንድ ወንድም የማያቆመው የእሱ የታላቅ ታላቁ መሰለኝ፣ ታላቁ መሰለኝ፣ ታላቁ አንድ ወንድም የማያቆመው የአማራ ልጅ፣ አባታቸውም ጀግና ነው፣ ተደባዳቢ ነው፣ ወታደር የነበር ነው። 85 ነው፣ ቆስሎ የወጣ ነው፣ ጀግና ነው፣ ዳሞቴ ነው፣ ሞጤ ነው። በትከሻው ላይ ሰው ከዘራ ይዞ ነው የሚሄደው። የእሱ ልጅ ነው አንዱ በድሮን የነደደ፣ የምወደው ወንድሜ ማለት ነው። ተቃጥሎ የሞተ ልዩ ኃይል ነው። እምቢ ብሎ ከነሱ አሳምኖ ሲመታ መሳሪያውን እንደያዘ ነው ያመለጠ። አልፈልጋችሁም ብሎ፣ አልገዛም ብሎ። ልክ ከዚያ ዶክተሮች ምኖቹ ሐኪሞች ሁሉ እዚያው walk እያደረጉ ነው እንግዲህ። እዚያ ጋር የተማሩም አሉ፣ ግብርና ባለሙያ አሉ፣ ጤና ባለሙያ አሉ፣ ሐኪሞች አሉ፣ እንዳለ ልዩ ኃይል አለ። በጥቆማ ነው ጸጥ ያደረጉት። የእሱ ወንድም ዶክተር ነው እዚህ አሜሪካን ሀገር ወጡ። አሁን አይናገርም። ወንድሙ ግን በድሮን ነው የሞተው፣ ግን ዶክተር ነው። He's brilliant፣ አይናገርም። ተበቃት በላ አንተ ጥበቡ የሚባል አሰጥቴ ነው ዲስኩራ ነጣ አስመሳይ። ሁሉም ተደብቆ ነው። ወንድም በድሮን ሞቶ ነው የምልህ እኮ። ወንድም በድሮን ሞቶ ወጥቶ እኮ እንዴ በቃ ውጭ ሀገር ነው ያለው አይደል? ወንድምን ምክንያት አድርገህ እኮ ትዊተር ላይ መጻፍ አለብህ እኮ። ዶክተር ነው፣ 11 ዓመት ነው የተማረው። Brilliant ነው። መጻፍ የለበት ትዊተሩ ላይ፣ ፌስቡክ ላይ መጻፍ የለበት። የአማራ ፋኖን የሚያነቃቃ የተማረ ልጅ ነው። ትዊተር ላይ campaign ቢያደርግ ይሄ ወጣት ዶክተር ነው፣ የማያውቀው የለም። Seven straight አምጥቶ የገባ genius ነው። ይሄ አሁን መምራት ይችላል። አሜሪካ እዚሁ ዲሲ ቁጭ ነው። ይሄ ሁሉ ንፍጣም የአራተኛ ክፍል ተማሪ ከሚያላግጥበት የአማራን ትግል እንደነዚህ አይነት ወጣት ዶክተሮች ወንድማቸው በድሮን የሞተ፣ ልዩ ኃይል የነበረ፣ ለአማራ ሲታገል የነበር፣ የደማ ቆስሎ አባቱ በደርግ ዘመን ስንት የታገለ ይሄ መጥቶ ነበር አሁን መምራት ያለበት። By chance ዶክተር ሆኗል። አማራ ይሄን ይወዳል፣ title ይወዳል። መጥቶ መምራት ይችል ነበር። በአንዲት ትዊተር፣ በአንዲት campaign ዋሽንግተን ዲሲ ላይ ወጥቶ ያ ዶክተር ቢናገር፣ ወጣት ነው፣ ረጅም ነው፣ ያምራል፣ የጎጃም ልጅ ነው፣ አማራ ነው። አይፈልጉም። በድሮን ወንድ።